ስለ ስቅለቱ ናቸው። እነዚህ ሁለቱ ስዕላት ምን ይባላሉ? ስዕለ አድህኖ ይባላሉ። መጽሐፈ ሰዓታት ላይ ለስዕለ አድህኖትኪ የሚላል አለ። ስዕለ አድህኖ የሚባሉት እነዚህ ሁለቱ ናቸው። ምስለ ፍቁር ወልዳና ምን የጌታ ኢየሱስ ክርስቶስ ስነ ስቅለቱ ስዕለ አድህኖ ይባላሉ። ሌሎች ስዕላትስ ቅዱሳት ስዕላት ይባላሉ። ቅዱሳት ስዕላት የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕልና ጌታችን ኢየሱስ ክርስቶስን ያቀፈችበትና ጌታችን የተሰቀለበት ስዕል ምን ይባላል? ስዕለ አድህኖ። ሌሎቹስ ቅዱሳት ስዕላት ተአምር ስለሚደረግባቸው ነው ብዙ ጊዜ ሰዎች ስዕለ አድህኖ የሚሉት። እውነት ነው።
ይህን ያወራውን ሀሳብ መጽሐፍ ቅዱሳዊ አድርጎ የሚያስረዳን አለ? ኦርቶዶክሳዊ ካለ እሱ ያወራውን ነገር መጽሐፍ ቅዱሳዊ ማድረግ የሚችል አለ? ያ በሐዋርያት ትምህርት የታነጸች ርትዕት ኩላዊት ቤተክርስቲያን ናት ብላችሁ ስለምታምኑ እስቲ ግቡ። ይደገም። ኦርቶዶክስ ነሽ? ደግሞ አለው። ምን ችግር አለው? እኔ ይኸው ደግሞ
በቤተክርስቲያናችን ስዕለ አድህኖ የሚባሉት
እንደውም የቴዳዬን ልግባ፣ የቴዳዬን ባሳይ ነው የሚሻለው። እንደውም ሁለቱ በደንብ አድርጎ ሁሉንም አዋቅሮ የያዘ ስለሆነ ቴዳዬ ጋር ይሻለኛል። ቴዳዬ ጋር ይሻለኛል እንደውም።
ስዕል አድኖ የሚባለው የቱ ነው የሚል ጥያቄ በጠይቅ ምን ትመልሱ ይሆን? አንደኛው እንደዚህ ይላል። እስኪ ስሙ።
ለምዶ በዚህ ሁሉንም ስዕል አድህኖ እንለዋለን እንጂ ስዕለ አድህኖ ማለት ጌታ ዓለምን ሲያድን በመስቀል ላይ የተሰቀለበትን የሚያሳየው ስዕል፣ ስዕሉ አድህኖ የሚባለው የስነ ስቅለት ስዕል ነው። በነገራችን
እሺ፣ እስቲ አንድ ኦርቶዶክሳዊ ገብቷል መሰለኝ።
ቤካይ ልኬልሃለሁ። እሺ።
እሺ አባ እሺ።
እሺ። By the way አሁን የተናገረው ሰከንድ ላይ ራሱ እሱም ቢሆን አያድንም። የኢየሱስ ስዕል ራሱ አያድንም። በጣም ይገርማችሁ ደንግጦ ኦርቶዶክሶች ራሱ የኢየሱስ ብለህ የሳልከው ስዕልም አያድንም። ስዕል አያድንም። ቀጥሉ፣ ሰው ገብቷል።
ሊያስወጣው ነበረ። እሺ።
ሰላም።
አባችሁ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ኦርቶዶክሳዊ ነህ?
አዎ።
እሺ። ዘማርያም ያለውን ሀሳብ በጠቅላላ እስቲ መጽሐፍ ቅዱሳዊ አድርገህ አስረዳን። ስዕል አድኖ ማለት ምን ማለት ነው?
ስዕል አድኖ ማለት እኔ ጾታዊ ጥቃት ደርሶብኛል። እሱን ብነግራችሁ ደስ ይለኛል።
ጾታዊ ጥቃት።
በኤርሚያስ እውነቱን ተናገር ጾታዊ church ጴንጤ
ቤካ የኔን ያስወረድኩት። እሺ።
አረ ቦልኮ በእናትህ እንደውም ቦልኮ የት አለ?
ይሄ ባለጌ እዚህ በሳጅን እና በቲክቶክ መካከል ልዩነት ማያውቅ ሂድ ጣቢያ።
አረ block አድርጉት በእናትህ እንደዚህ አይነት የቀለደ ሰው።
ጣቢያ ልክሰስ። መክሰስ ባህላቸው አይደል? ሄዶ አይከስም።
No ደግሞ በጣም አያስጠላም። በነገራችን ላይ ወንድ ሆኖ እንደዚህ ያወራል። ይኸው አንተ እኮ አንዱ proof እያረከን ነው ግብረ ሰዶም ምናምን የሚባል ነገር እዛ ቤት እንዳለ ራስህ proof እያረከን ነው። Block አድርጌያለሁ። በጌታ በኢየሱስ በጣም ነው የሚያስጠላው እንደዚህ አይነት ቀፋፊ ሰው ማለት ነው። በኢየሱስ።
እሱ ነው ስለ
በጣም ነውረኛ ነው። በጌታ በኢየሱስ።
የሆነ ነገር ግን እየነካን መሆኑን የማውቀው ታውቃለህ አይደል? እንደዚህ እንትን ሲሉ ነው። ግን እንደ ስኬት አላየውም። የእነሱን መበሳጨት እንደ ድልና እንደ ወንጌል እንደሰራ አይሰማኝም። እንዲያውም አዝንላቸዋለሁ። ግን የሆነ ነገር እንደነካን ይገባኛል። የሆነ ረጅም ጊዜ ሲያጥኑለት የነበረው ነገር መልሶ ገማቸው መሰለኝ። ገባ ወንጌል expose ሲያደርገው ያ ቆንጆ መዓዛ የሚከረፋ እንደሆነ፣ ለሰው የማይገባ፣ ለፍጡር የማይገባ እንደሆነ ብቻ የሆነ ነገር ተነክተዋል ማለት ነው። I'm sorry፣ እኔ በማዘናችሁ በመሸማቀቃችሁ ብዙም ደስተኞች አይደለንም። In fact ልንደሰትም አይገባም። ግን ያው ጥሩ ነው። ይሄ ጥሩ symptom ነው። መርፌው ሲገባ ሁሌም pain አለው እንዴ። እንትን ላይ ጥጥ ላይ ማቆም አንችልም። ጥጥ ጠረጋ ላይ ካቆምን መድኃኒት ሳይገባ ቀረ ማለት ነው። እና እኛ መቀጠል አለብን በደንብ በደንብ መርፌውን ካነሳን አይቀር መቀጠል አለብን።
ያ ዳጊ አይ ነው፣ እሱ ምልክቱ ነው፣ ምልክቱ ነው። ግን በጣም ያስጠላው ነገር አይታል፣ ወንድ ሆኖ ጾታዊ ጥቃት ምናምን ብሎ ሲል በጣም እኮ ጸያፍ ነገር ነው። በጣም ቢያቅበት
እሱማ የቤታቸው ነው፣ የቤታቸው ነው እሱ።
ያ እንዴት በጣም አጸያፊና ሰቅጣጭ ነገር እንደሆነ እያወራ ያለው ነገር ገባ እንዴ? ወንድ ሆኖ ጾታዊ ጥቃት ደርሶብኛል ምናምን ይላል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይገስጸው። ቢያንስ ሕሊና የሚባል ነገር የለም እንዴ? ሰው እንዲህ አያስብም? ሞራል የሚባል ነገር Jesus of Christ.
ስዕል አድኖ የሚባለው የቱ ነው የሚል ጥያቄ ብጠይቅ ምን ትመልሱ ይሆን? አንደኛው እንደዚህ ይላል። እስኪ ስሙ።
በዚህ ሁሉንም ስዕል አድህኖ እንለዋለን እንጂ ስዕለ አድህኖ ማለት ጌታ ዓለምን ሲያድን በመስቀል ላይ የተሰቀለበትን የሚያሳየው ስዕል፣ ስዕሉ አድህኖ የሚባለው የስነ ስቅለት ስዕል ነው። በነገራችን እሱ ነው ስዕል አድህኖ ማለት፣ የማዳኑ ስዕል ማለት፣ ማዳኑን የሚያሳየው ስዕል።
እሱ ነው ስዕል አድኖ ብሎ የጌታ ኢየሱስ ክርስቶስ ስዕል ነው ተብሎ የሚታመነውን ስዕል እሱ ስዕል አድኖ እንደሚባል ሌላ ግን እንደሌለ በሚያሳይ ድምፀት ነገረን። አአአ ቆይ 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 መምህር ብርሃኑ፣ እሱማ ልክ አይደለህም የሚል ሰው ደግሞ አለ። የማርያም ብሎ ለራሱ ስም የሰጠ የፍጡር።
በቤተክርስቲያናችን ስዕለ አድህኖ የሚባሉት የድንግል ማርያም ምስለ ፍቁር ስዕልና የክርስቶስ ስዕለ ስቅለቱ ናቸው። እነዚህ ሁለቱ ስዕላት ምን ይባላሉ? ስዕለ አድህኖ ይባላሉ። መጽሐፈ ሰዓታት ላይ ለስዕለ አድህኖትኪ ይላል አይደል? ስዕለ አድህኖ የሚባሉት እነዚህ ሁለቱ ናቸው። ምስለ ፍቁር ወልዳና ምን የጌታ ኢየሱስ ክርስቶስ ስነ ስቅለቱ ስዕለ አድህኖ ይባላሉ። ሌሎች ስዕላትስ ቅዱሳት ስዕላት ይባላል።
ያው የፍጡር አድርጎ ራሱን ስለጠራ የፍጡርን ጨመረበት። ግን በንግግሩ ላይ ምን እና የማርያም የተባለው ሰው የሚናገሩትን የኢየሱስና የማርያም የሆነውን ስዕል አይደለም። ይህ ታዲያ
በሰኔ 12 ከምትታወሰዋ ቅድስት አፎሚያ ተብላ የምትጠራዋ ባለትዳር የነበረች፣ ነገር ግን ባለቤቷ ታሞ ሊሞት ሲል እነሆ ብቻዬን ጥለኸኝ ወገን ዘመድ የለን ወዴት ትሄዳለህ ብላ ባሏን ስትማጸን ባለቤቷ ስዕለ ሚካኤልን አስሎ እሱ ይረዳሻል፣ እሱ አለልሽ አላት። ቅዱስ ሚካኤልን እየዘከሩ በቅዱስ ሚካኤል ጸሎት እየተማጸኑ የሚኖሩ ነበርና ይህንን ስዕለ አድኖ አስሎላት ስዕለ አድኖ ቤቷ እንደገባ ባለቤቷ ጊዜው ደርሶ ነበርና አረፈ ይለናል።
አረፈ ይላቸዋል መጽሐፍ፣ የእነርሱ መጽሐፍ። ይሄ እዚህ ላይ ስዕል አድኖ እያለ የሚጠራው ስዕል የማን ስዕል ነው? የሚካኤል ስዕል ተብሎ የሚታመን ነው። በነገራችን ላይ ይህንን ስዕል አድኖ ተብሎ የሚጠራውን ስዕል ዲያብሎስ በጣም ነው የሚፈራው። እንደዚህ ነው፣ ዲያብሎስ ሊፈታተናት የዚችን ስዕል ባለቤት መጣ። ከዛስ ምን ተፈጠረ?
ሰዓቱ የጸሎት ነውና ቅዱስ ሚካኤልን ስዕሉ ከፊቴ አድርጌ ነው የምጸልይና እሱን ላምጣውና አብረን በጋራ እንጸልይ አለች። በዚህን ሰዓት ዲያብሎስ በጣም ደነገጠ። አንደኛ በጣም የሚፈራው የማይወደው ነገር ቢኖር የቅዱስ ሚካኤል ስሙ የተጠራበት፣ ዝክሩ የተዘከረበት፣ ድርሳኑ የተነበበበት ስዕሉ ካለበት ቦታ መድረስ አይችልም እና ስዕል አድኖ ልታመጣ ስትሄድ እነሆ ላስትሽ መጣሁ፣ ነገር ግን አልተቻለኝም።
ስዕለ አድህኖ የተባለው እንዳይቻል አድርጎታል። በነገራችን ላይ ይህ ስዕል አድህኖ የሆነ ነገርም አድርጓል። ምንድን ነበር ያደረገው? በዚች እንሰናበት። ግን ከዛ በፊት እናንተ እስኪ ስዕል አድህኖ ይባላል ወይስ አይባልም የሚለውን ውዝግብ ትታችሁ መጀመሪያ ስዕሉ መጽሐፍ ቅዱሳዊ ነው ወይ የሚለውን አሳዩን። አለበለዚያ ጣዖት እያስመለካችሁ እንዳይሆን ብዬ ሰጋው። እንደው ስጋቴን ላጋራ ብዬ ነው። ግን በስዕሉ ድንቅ ክንውን እንሰነባበት።
የተሳለው ስዕልን ክንፍ አውጥቶ በሮ
እኔ ነገር ነው የሚገርመኝ። ሕያው ሆነ ማለት ነው። ኧረ በኢየሱስ ክርስቶስ ስም የተሳለው ስዕል ክንፍ አውጥቶ በሮ። ስለዚህ ያ ስዕል እኮ ያ ሚካኤል የሳሊው ነው ማለት ነው አይደል? ያ ስዕል ያ ሚካኤል የሳሊው ነው፣ የሳሊው ነው። Because ሰው ነው አይሳለው። ስለዚህ ያን ሚካኤል የፈጠረው ራሱ ሰው ነው።
እግዚአብሔር አልፈጠረውም። ክንፍ አውጥቶ እንኳን የሚበር በጣም ነው የሚገርመው። ኧረ በስመ አብ። ኦርቶዶክስ ግን በዚህ ልክ typical ጨለማ ውስጥ እውነት ይከብዳል፣ ይከብዳል። እውነቴን ነው የምላችሁ። ወስእልኪ ወስእልኪ
ከቤተ መቅደሱ ላይ እንደተንጠለጠለ ይነግረናል።
ስዕል አድኖ የሚባለው የቱ ነው?
እሺ ኦርቶዶክሳውያን ካላችሁ ግቡ፣ በእውነት ግቡ። የምታምኑትን እምነት በማርያም እኔ እሱን ላስጎብኛችሁ መሰለኝ። ቆይ ዘጎብኘተ ዘመጎብኘተ ስዕል ከመ ይኮነ ቤኪ ቲክቶክ ቤት ስላለ ከመ ይኮነ ቤኪ ቲክቶክ ከዚህ ጋር እንጀምር። እዚህ ጋር ምን እያደረገች ነው? ቆይ።